ሌላው ጦርነት የአጭር አጭር ልቦለድ። ሃሎ፣ ኮሎኔል ሙሳ ነኝ። ማን ልበል? ሃሎ ጓድ ኮሎኔል፣ ይቅርታ፣ ከሆቴሉ እንግዳ መቀበያ ክፍል ነው። ለምንድን ነው ከእንቅልፍ የምትቀሰቅሱኝ? ለራሴ የበላሁት ምሳ አልፈጭ ብሎኝ መከራዬን ያሳየኛል። ከጓድ ሊቀመንበሩ ቢሮ በስተቀር ከየትም ቢደወል እንዳትቀሰቅሱኝ አላልኩም? ይቅርታ ጓድ ኮሎኔል፣ አንዲት ባልቴት እዚህ ሆቴል ውስጥ በር ላይ ቆመዋል። እናቱ ነኝ ይላሉ። የማን እናት? የእርሶ መሰለኝ። በጦርነቱ ተፈናቅዬ በምስራቅ ጦር ግንባር ነው የመጣሁት ይላሉ ጓድ ጌታዬ። ለመሆኑ ማን እባላለሁ አለች? በላይነሽ ይባላለሁ ይላሉ ጓድ ኮሎኔል። የእርሶ ወላጅ እናት ነኝ ይላሉ። ልትሆን ትችላለች። ማን ነው ያለሁበትን ያሳያት ግን? እኔ እናት ሀገርና አብዮት እንጂ ሌላ እናት አላውቅም። ምን ልበላቸው ታዲያ ጓድ ኮሎኔል? በቃ አላውቃትም አልኳችሁ እኮ። እናቴ ብትሆን ባትሆንም ግድ የለኝም። ማን ነው ግን ያለሁበትን ቦታ ያሳያት? ይሄ የአናርኪስቶች ሴራ መሆን አለበት። ማን እንዳሳያቸው አይታወቅም ጓድ ኮሎኔል። 10 ብር ስጧትና እንደዚህ የሚባል ሰው እዚህ የለም ብላችሁ ሸኟት። ይልቁኑ ያችን የማታዋን ቆንጆ ልጅ የሆቴል ታክሲ ልካችሁ አሁኑኑ አስመጡልኝ። እዚህ ሌላ ጦርነት ውስጥ ነው ያለሁት። ይገባችኋል? ይገባናል ጓድ ኮሎኔል፣ በደንብ ይገባናል። አልገባ ካላችሁ ደግሞ መጥቼ በሚገባችሁ ቋንቋ አነጋግራችኋለሁ። አናርኪስቱላ ልክ ነው ማስገባሽ። ይገባናል ጓድ ኮሎኔል፣ ልጅቷን አሁኑኑ እናስመጣታለን። በጓድ ሊቀመንበርና በአብዮቱ ቀልድ የለም። ይገባችኋል? ይገባናል ጓድ ኮሎኔል፣ በደንብ ይገባናል። ከደራሲ ሙሉጌታ ጉደታ ያልተሸነፈው የአጭር ልቦለድ መድብል የተወሰደ።